ሰላም ነው። እንደምናችሁ፣ ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው ወዳጆች፣ እንዴት ናችሁ? እስኪ ካላችሁ ብቅ በሉና እንግዲህ ትንሽ እንጫወት። ትንሽ መጨናነቅ ላይ ነን ሁላችንም ታውቃላችሁ። የሚያስጨንቅ ነገር ነው ያለው በኢትዮጵያ። የሚያጨናንቅ ነገር ነው ያለው። ተረብሸናል በኢትዮጵያ። እንደምናችሁልኝ፣ ደህና ናችሁ ወይ? እስኪ ይሰማ እንደሆነ ምልክት አድርጉልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ አሁን መጨናነቅ አለ። ያው ታውቃላችሁ፣ እኛ ተጨንቀናል። እንግዲህ ያው የምንሰማው እንትን ጥሩ ጥሩ ነገር አይደለም እና government ኡም ያው እየጠነከረ እየጠነከረ ነው የሄደው። ላላ ማለት አልቻለም። እና አሁን የማየው አንዳንድ እንትኖች ላይ ይሄ ሰላማዊ ሰልፍ የሚደረጉ ቦታዎች ላይ ተቃዋሚዎች ላይ ጥሪ ያደርጋል የሰላማዊ ሰልፈኛው፣ አንድ ሁኑ፣ አንድ በአንድ እንትን በሉ፣ በምናምን እኛ እንዲህ እየሆነ ነው ምናምን የሚል አለ። እና ፖለቲከኞች፣ ተቃዋሚ ፖለቲከኞች ምን እያደረጉ እንዳለ እኔ ማወቅ አልችልም። ይቅርታ አድርጉልኝና ምን እያደረጉ እንዳለ፣ ምን ተበታትነው በዛና በዚህ ሁነው ህዝቡን እንትን እያስደረጉት ነው ያሉት እና ደስ የማይል ሁኔታ ነው። ወይንም እንደፈራ ዝም ብሎ ለዚህ ለ government አልተገዛ፣ ገባቸው? እንደፈራ ማለት ነው፣ ጸጥ እንዳለ ማለት ነው። ስለዚህ እኔ የማየው አሁን በጣም በጣም አስቸጋሪና ትልቅ risk ላይ ነው ያለው ህብረተሰቡ። ምክንያቱም የተቃዋሚዎች እንትን ገና ነው፣ በቃ ገና ገና ምንም በቃ ስለ አንድነት ወይንም ደግሞ common ስለሆነ ችግር እንትን የሚሉት ነገር የለም። በነገራችን ላይ common የሆነው problem አላቸው ተቃዋሚዎች። Common የሆነው problem ኣቸው ምንድን ነው? ወያኔ ነው፣ ወያኔ ነው፣ ወያኔ ነው ነው የሚሉት። Common የሆነ ስራ ግን እየሰሩ እንደሆነ የምናውቀው ነገር የለም። ምክንያቱም የኢትዮጵያ ሕዝብ በእውነት የዋህ ነው። ማን ነው ይሄ ወያኔ ከእጁ አውጥቶ ጥሎታል። የዋህ ነው፣ መገዛት የሚችል የዋህ ህብረተሰብ ነበረ የኢትዮጵያ ሕዝብ። ስለዚህ በሌለ ነገር አምጥቶ በዘር በምናምን ከፋፍሎ ድንግርግሩን አወጣው። ሌላው ደግሞ እንደገና የሚመርጡትን ክልል ብቻ ጠብቀው ሌላውን ክልል እንዲሁ ለበላተኛ ተዉት። ለበላተኛ በቃ በቃ እንደ ልቡ ሁን። እንደውም እኔ የኢትዮጵያ ሕዝብ እኔ አማራውና ኦሮሞ እኔ በጣም በጣም ይገርመኛል። ወይንም ሌላውም ክልል ማለት ነው እምላቸው። ምክንያቱም ካለ አስተዳደር በጣም በጣም ትልቅ ብጥብጥ ሳይኖር መኖር መቻሉ ማለት ነው። እርስ በርሱ ሳይባላ መኖሩ በጣም ደስ ይላል። ምክንያቱም የለም ነበር አስተዳደር የሚባል ነገር። እኔ ይቅርታ አድርጉልኝና አላየሁም አላየሁም። ስለዚህ የተቃዋሚዎች ሁኔታ በጣም የሚረብሽ ነው። እኔ ለራሴ ጆሮዬን ሰቀጠጠኝ። እነዚህ ሰላማዊ ሰልፈኞች ይጮሃሉ፣ እንደዚህ በሉልን፣ interview ስንሰማ ማለት ነው፣ በተለያየው ሚዲያ ላይ አቅርባቸዋቸው በዚህ በማህበራዊ ሚዲያ ላይ ስንሰማ እርዳታ ይፈልጋሉ እና ደግሞ እንደገና አንድ እንሁን፣ አንድነት፣ አንድነት፣ አንድነት እያለ ነው የሚለፈልፉ። በቃ ሁሉም የሚለፈልፉት። እኔ እስካሁን ድረስ የተጣላ ኦሮሞና አማራ ምናምን አላየሁም። አሁን ባለው ሁኔታ ነው የምላቸው። የለም። አያችሁ፣ ሰው የዋህ ነው። ሰው ነው እኮ፣ ሰው እየነገረው እኮ ነው። አንተ እንዲህ ሁነሃል፣ አንተ እንዲህ ተደርገሃል፣ አንተ ምንትሴ ሁነሃል ብሎት እኮ ነው ልቡ ቆስሎ በቃ ዝም ብሎ እንትን ሲል የነበረው ሁሉም እንጂ አንድ አይነት ነው ኑሮው እንደሆነ አንድ አይነት ነው። አሁን አንዳንዶች አሉ ተሽለናል፣ ከኢትዮጵያ ተሽለናል፣ ከኢትዮጵያ ትልቅ ነን ምናምን የሚሉ ሰዎች ሊኖሩ ይችላሉ። እሱም እንግዲህ ክርስቶስ አምላክ ይወቅ። እኔ እንትን የምለው ነገር የለኝም። በቃ ለራሱ ለእኔ አጸያፊ ነው። ትግሬ፣ አማራ፣ ኦሮሞ እያልኩኝ እዚህ መናገር ቁጭ ብዬ በጣም ስለሚያጸይፈኝ፣ ስለሚቀፈኝ፣ ስለምጠላው በቃ መናገሩ ይከብደኛል። ግን ይሄ human ነገር ነው። ለምሳሌ ተመልከቱ። አሁን እዛ ጅማ አካባቢ መሰለኝ እዚህ ሰላማዊ እንትኖች የዩኒቨርሲቲ ተማሪዎች ምግባቸውን ጠረጴዛው ላይ ጥለው ወጡ። ያው እዛ ተደፋፍቷል። እነሱ ይድፉት ወይንስ ሌላ ሰው ደግሞ ለማስመሰል፣ ጥጋበኞች ለማስመሰል ይድፋው፣ እኔ የማውቀው ነገር የለኝም። ግን ይሁንና እነዚህ ልጆች መብላት አለባቸው ምግብ። እኔ የዚህን አይነት፣ ምክንያቱም የኢትዮጵያ ተማሪ ራሱ ብዙ የድሃ ልጅ ነው። ብዙ በሶ የሚያቀብለው የለም፣ ሌላ ምግብ የሚያቀብለው የለም። ከየክፍለ ሀገሩ ከየምኑ ነው የሄዱት። ስለዚህ እየበሉ ነው መታገል ያለባቸው። እየበሉ ነው እንጂ መታገል ያለባቸው ምግብ አቁመው መሆን የለበትም። እኔ የዚህ አይነት protest አይመቸኝም፣ አልወደውም። ማን ሊያዝንላችሁ ነው እናንተ protest አድርጋችሁ? አሁን hunger strike እኮ የሚደረገው፣ የረሃብ አድማ የሚደረገው እንደ Europe ባለ ሀገር ነው። ቢሞትብን ያስጠይቀናል፣ እንዲህ ቢሆን ያስጠይቀናል የሚል አካባቢ ነው። ኢትዮጵያ ውስጥ የረሃብ አድማ ማድረግ ለእኔ ይቅርታ አድርጉልኝና nonsense ነው። እንዳውም ብትጠነክሩ ይሻላል። በልታችሁ፣ በቃ በልታችሁ fit ሆናችሁ ድምፃችሁን አውጥታችሁ ለመናገር ምናምን እንዲረዳችሁ ምግብ መብላት አለበት ነው። ሰው እንኳን የተሰጠውን ያልተሰጠውን ምግብን ፈልጎ መብላት መመገብ መቻል አለበት። ስለዚህ ተማሪው ራሱ ድቅቅ ድቅቅ ያለ በእናታችሁ የተጎዳ ነው ብዙ፣ ይቅርታ አድርጉልኝና፣ እና እነዚህ በስንቅ የማይቀበልላቸው ተማሪዎችም አብረው መጎዳት የለባቸውም። ምላቸው መብላት አለባቸው። ማን ነው ደስ የሚለው? ማን ነው የሚከፋው? አሁን የረሃብ አድማ ያንን ምግብ ትተው ስለወጡ አሁን ወያኔ ንቅንቅ ሊል ነው ወይስ ኢህአዴግ ንቅንቅ ሊል ነው? ማን ሊነቃነቅ ነው? ምን nonsense እኮ ነው። ስንት ረሃብተኛ አለ በመንገድ ላይ፣ ስንት አለ አጠገባችን፣ ጎናችን ስንት ሰው የራበው አለ። ስለ እሱ አስበን እናውቃለን? እኛ ግዳለን አሁን ለራበው ሰው፣ ይቅርታ አድርጉልኝና fact ኡን እንነጋገር ካል ባህሉ የለንም፣ አላከበትንም። ባህል እንደዛ አይነት ባህል አላከበትንም ገና። እከሌን ራብ ይገለዋል፣ እከሌ እንደዚህ ነው። ራብ መግደሉን እኛ አናቅም እኮ፣ ራብ መጉዳቱን፣ ራብ ይሄንን መቦርቦሩን አናቅም። እናውቃለን እንዴ? ብናቅማ ስለ ዳቦ ታግለን ውጤት አምጥተን ነበር እስከ ዛሬ ድረስ። ገባቸው? እስከ ዛሬ ድረስ አሁንም የምንታገለው ለቤተ መንግስትን ነው። አሁንም የምንታገለው ቤተ መንግስትን ነው። ነገም ቤተ መንግስትን ነው። ምክንያቱም እነሱም አያስተዳድሩንም። ቤተ መንግስትን መዝናኛ ነው ያደረጉት። ዛሬማ ሰርግም ተደገሰበት። እነ አቶ ኃይለ ማርያም እንኳን ደስ አላችሁ፣ ሰርግም በላችሁ። ድሮ ንጉሶች ብቻ ነበር። አሁን ይኸው ህዝቡም ደረሰው። አቶ ኃይለ ማርያምም ሰርግ አደረጉበት አይደለ እንዴ? ይሄም የሌላው ትግል ጉዳይ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ እጎናችን ያለው ስለ ረሃብ እኔም አንዳንድ ነገሮች ስለማቅ ነው። ማን ያስባል? ማን ይጨንቃል? ስለ ራበው ሰው እከሌ ምን እንደሚበላ፣ ደሞዝ የሌለው ሰው ምን እየበላ እንዳለ ምናምን እያለ ይህንን sense ያለው አለ። ታዲያ እዚህ ሀገር እንዴት ተብሎ ነው የረሃብ አድማ ውጤት ያመጣል፣ እህል ትቶ በመርገጥ በመውጣት ውጤት ያመጣል ብሎ የሚገምት የለም። እኔ እነሱን ቢሆን ያችን ምሳዬን ጥርቅም አድርጌ በልቼ፣ ይቅርታ አድርጉልኝና ወጥቼ ያ down ወይንም ይሄ down የሚባለውንም ወይንም ሌላም የሚባለውንም ምናምን የሚባለውን ድምፄን ለማሰማት energy ይሆነኛል። ይቅርታ አድርጉልኝና fact ኡን እንነጋገር ካል እውነቱን ይሄ ምንድን ነው? የአካባቢን ሁኔታ አጥኑ። ዝም ብሎ ኮፒ አድርጎ የ Europe ን እንትን demo ረሃብ አድማ እኮ ማድረግ ያለባቸው እነማን ናቸው? እነ ዶክተር መራራ ገባቸው። ትልቅ በዓለም ተደማጭነት ያላቸው ገባቸው። ትልልቆቹ ናቸው የረሃብ አድማ ውጤት ሊያመጣ የሚችል። ሌላው ግን ይሄ ድሃው እኔ አሁን ስንት ቀን ልብላ አልብላ ማን ያውቃል? የሚያውቅ እኮ የለም። እናንተ እኮ ስንት እንትን፣ ይቅርታ ሙቆኝ ነው። ምክንያቱም ስናደድ ተናደድኩ። ገባቸው። የሚያናድደኝ ነገር አለ እና ምንድን ነው fact ኡ ላይ